አሜን። ክቡር መምህራችን ቀሲስ መምህር ሰሎሞን የፈለገ ዮርዳኖስ የሳጃ ቅዱስ ዮሐንስ ቤተክርስቲያን የስብከተ ወንጌል ኃላፊ፣ ክቡር መምህራችን ቀሲስ ገብረ ጻድቅ፣ ክቡራን ዘማሪያን፣ ሁላችሁም አገልጋዮች፣ አባቶችና እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? ወጣቶች እንኳን ለአራተኛ ዓመት በዓላችሁ በሰላምና በጤና አደረሳችሁ አደረሰን። እግዚአብሔር ቸር እንደሆነ ቅመሱ በሚል ትንሽ ደቂቃ ነው የምንማማረው። ይህንን ቃል ከኔ በኋላ አብራችሁ ትሉታላችሁ። እግዚአብሔር እግዚአብሔር ቸር እንደሆነ ቅመሱ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። በመዝሙር 33 ቁጥር 8 ላይ ያለውን ኃይለ ቃል አንስተን አጭር ደቂቃ ብቻ ነው የምንነጋገረው። ቅዱስ ዳዊት በሕይወቱ እግዚአብሔር ያከናወነለትን ነገር ሲገልጽ ሊገባን በሚገባ መልኩ በቅምሻ የገለጸው ቸርነቱን እንዴት መግለጽ እንደምንችል ከተደረገልን ውለታና አናገኘውም እናጣዋለን ብለን ካሰብነው ሐሳብ በላይ በቅጽበት በድንገት ተደርጎልን ስናይ ወይም ስናገኝ እስኪ እግዚአብሔር በሕይወትህ ያደረገልህን ነገር ግለጥ ወይም ግለጭ ብንባል ምንም መግለጫ የለም። በሃይማኖታችን በኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማኞቿ ምዕመናን ለእግዚአብሔር ካላቸው ጥልቅ ፍቅር የተነሳ እግዚአብሔር ያደረገላቸውን ነገር እስኪ ግለጹት ቢባሉ መግለጫቸው እንባ ነው። እግዚአብሔር ያደረገልንን ነገር ብዙ ጊዜ የምንገልጸው በለቅሶ ነው። ስንጠይቀውም እያነባን እያለቀስን ነው። ሲደረግልንም ደስታችን የምንገልጸው በእንባ ነው። ይህ ፍጹም እንባ ፍጹም ቅንነት የተሞላበት በመሆኑ እግዚአብሔርም የሚቀበለው ይህን እምነት፣ ይህን ሃይማኖት፣ ይህን ቅንነት፣ ይህን ቸርነት ነው። ለዚህ ቅዱስ ዳዊት ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ ነው የተባለ። የሚቀምሱ ሰዎች የሚበላና የሚጠጣን ነገር በቅምሻ ነው የሚያውቁት። የሚበላና የሚጠጣ ነገር በቅምሻ ታውቆ ወይም ተቀምሶ ጎምዛዛ፣ መራራ፣ ጣፋጭ መሆኑን እናውቀዋለን። የእግዚአብሔርም ቸርነት ልክ እንደዚህ ነው። ምዕመናን፣ ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ጣዕሙ ወታእምሩ ከመ ኄር እግዚአብሔር በተለይ ስለ ቅዱሳን መላእክት የተናገረውን በዚህ ያነሳዋል። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ካለ በኋላ ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይከትማል፣ ይሰፍራል፣ ያድናቸውማል ካለ በኋላ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ያደረገላችሁን ነገር ቅመሱ፣ አስታውሱ፣ እንዳትዘነጉ። ሰውነንና እኛ እንረሳለን። ትናንት የተደረገልንን ነገር እንዘነጋዋለን።
ሁልጊዜ እግዚአብሔር ስለሚያደርግልን እንዘነጋዋለን። ውሎ ማደር ምስጋና ሊቀርብለት የሚገባ ነገር ነው። ምዕመናን፣ መተንፈስ ማሻተት ምስጋና ሊቀርብለት የሚገባ ነገር ነው። በሕይወታችን ዘመን እግዚአብሔር ያልሰጠን ሕይወት ያልለወጠልን ሕይወት የለም። በቅዱስ ቃሉ የብዙዎቻችን ሕይወት ተለውጧል። እግዚአብሔር ሁልጊዜ ቢናገር ደስ የሚለን ሕይወታችን ለመለወጥ ካለን ጉጉትና ፍላጎት የተነሳ ነው። በቃለ እግዚአብሔር ካልሆነ ሕይወት በሌላ በምንም ነገር አይጣፍጥም፣ በምንም ነገር አይለወጥም። የሰው ልጅ ሀብት አይለውጠው፣ የሰው ልጅ ኑሮ አይለውጠው፣ ማግኘት አይለውጠው፣ የኑሮ ምቾትና ድሎት አይለውጠው። ቃለ እግዚአብሔር ግን ይለውጠዋል። ቃለ እግዚአብሔር የለወጣቸው ሰዎች ሁልጊዜ እንተ ትክልት ኀበ ሙሓዘ ማይ የተባለች በወንዝ ዳር የተተከለች ዛፍ ሁልጊዜ ቅጠሏ የማይጠወልግ ፍሬዋን የምትሰጥ የምትሆነው ውሃ ስለምታገኝ ነው። በወንዝ ዳር ያለች ዛፍ ሁልጊዜ ለምለም ናት። ለምለም ብቻ አይደለችም፣ ፍሬም አለባት። ፍሬዋም ጣፋጭ ነው፣ መራራ ጎምዛዛ አይደለም። የምትጠጣውን ሁልጊዜ ታገኛለች። ስሯ ይበዛል፣ ቅጠሏም እንዲሁ ፍሬ ትሰጣለች፣ ፍሬዋም ጣፋጭ ነው። በወንዝ ዳር የተተከለች ዛፍ እንዲህ ናት። ቃለ እግዚአብሔርን ዕለት ዕለት የሚመገቡ ሰዎችም እንዲህ ናቸው። መንገዳቸው ለብዙ ጨለምተኞች ብርሃን ይሆናል። ንግግራቸው ለብዙ ልበ ዕውራን መንገድ ይሆናል። አካሄዳቸው መንገድ ለጠፋባቸው ለብዙ ሰዎች ማስተካከያ ይሆናል። ብርሃናችሁ በሰው ፊት ይብራ እንደተባለ ሁሉ በቃለ እግዚአብሔር ራሳቸውን የሚለውጡ ሰዎች ትውልዳቸው የተባረከ፣ ዘመናቸው የረዘመ፣ ሕይወታቸው የለመለመ ይሆናል። በወንዝ ዳር ያለች ዛፍ ሁልጊዜ ፍሬዋን እንደምትሰጥ ቅጠሏም እንደማይጠወልግ ሁሉ ውሃ ታገኛለችና በውሃ የተመሰለው ቃለ እግዚአብሔር ነው። ሁልጊዜ ወራጅ ውሃ ነው ቃለ እግዚአብሔር። ለሚጠጣው ሁልጊዜ ወራጅ ውሃ ነው። ውሃ ሕይወታችን ያለመልማል ሁልጊዜ። በወንዝ ዳር የተተከለች የተባለ በምዕመናን የተመሰሉ በቤተ ክርስቲያን ያሉ ቃሉን አዘውትረው የሚመገቡ ሕይወታቸው የሚጣፍጥ ብዙ ሰዎች አሉ። ለብዙዎቻችን መንገድ የሆኑ የተለወጠ ሕይወት ያላቸው ትሕትናቸው ከሩቅ የሚታወቅ፣ ምግባራቸው ከሩቅ የሚታወቅ፣ ሌሎቹን በማቅረብ የሚታወቁ፣ ቃለ እግዚአብሔር የሚናፍቃቸው የተለወጠ ሕይወት ያላቸው ለሰው የሚያስቡ እኔ ከበላው እኔ ከጠጣው ሌላው ምን አገባኝ ስለሌላው የማይሉ የክርስቲያኖች ሐሳብ ነው። ይሄ የክርስቲያኖች ሐሳብ ነው። እግዚአብሔር ቸር እንደሆነ ቅመሷል። አዎ ምዕመናን፣ ገዳማውያን የምንላቸው መናንያን የምንላቸው ማቅ ለብሰው ይህች ዓለም አልተገባቻቸውምና በየፍርክታው በየጢሻው የዞሩ የላመ የጣመ ያልቀመሱ የሞቀ የደመቀ ያልለበሱ እነዛ ጣዕሙ የገባቸው ናቸው። ፍቅሩ የገባቸው ናቸው። እግዚአብሔርም የሚነግረን እነዚህን ሁለቱን ነገሮች ነው። ሰው ሁለቱን ነገሮች በሚገባ ካወቀ ሌሎቹ ነገሮች ትሩፋት ናቸው። እነሱም ፍቅረ እግዚአብሔርና ፍቅረ ቢጽ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ጊዜ በሚያስተምርበት ሰዓት በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ አገልግሎት በፍቅር እንደሚታወቅ ወይም ደግሞ አገልግሎት በፍቅር እንደሚለካ ከሌሎቹ ይልቅ አንተ ትወደኛለህን እያለ ነው የገለጸው።
ሕይወቱ እንዲጣፍጥ ይፈልጋል የሰው ልጅ እግዚአብሔር። የቅዱስ ጴጥሮስ ሕይወት የባከነ የባዘነ ነበር። ሰይፍና ጎመድ ሲያይ ይፈራል። አላውቀውም ብሎ ጌታን ይክደዋል። እንደ ሸምበቆ የሚወዛወዝ ሕይወት ነበረው። ልክ የብዙዎቻችን ሕይወት እንዲህ እንደሚሆን ሁሉ ይወዛወዝ ነበር። አልረጋለትም ነበረ። ያስቸግረው ነበረ። ሰይፍና ጎመድ ይፈራ ነበረ። ጅራፍና ቁጣ ይፈራ ነበረ። ሕይወቱ እንደ ሸምበቆ ይወዛወዝበት ነበረ። ኢየሱስ ክርስቶስ ግን የረጋ ሕይወት እንዲኖረው ይፈልጋልና፣ የተለወጠ ሕይወት፣ የጣፈጠ ሕይወት እንዲኖረው ይፈልጋልና። እግዚአብሔር እኮ ነው የሚፈልግ ምእመናን፣ እኛን የተለወጠ ሕይወት እንዲኖረን የሚፈልግ እግዚአብሔር ነው። ብዙዎች እኮ እንድንለወጥ አይፈልጉም ምእመናን። እንድንጠፋ እኮ ነው የሚፈልጉ፣ እንድንባዝን፣ ባካና ሆነን እንድንቀር፣ ሕይወታችን ጣዕም እንዳይኖረው፣ ወጣትነታችን ባክኖ በከንቱ እንዲኖር እኮ ይፈልጋሉ። ወደ እግዚአብሔር ቤት እንድንመጣ እኮ አይፈልጉም። ብንመጣም እንኳን ደስ አይላቸውም። ጠላት ዲያብሎስ ጥርሱን አግጥጦ ዓይኑን አፍጥጦ መልኩን አጥቁሮ አይደለም የሚመጣብህ። በጓደኛ ይመጣብሃል፣ በቤተሰብህ ይመጣብሃል፣ በውስጥ ፈተና ይመጣብሃል። ቃሉን ስንማር እነሆ የማይወዱ እንደ ሬት እንደ ጌሾ የሚመራቸው ስላሉ፣ እኛ ግን ሕይወታችንን እናጣፍጥ። የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር እንደሆነ ቅመሱ ያሉ አባቶቻችን ጣዕሙ የገባቸው ናቸው። ረድኤቱ በረከቱ የገባቸው ናቸው። ይሄ የገባቸው ሰዎች በዚህ ዓለም አርሰን ቆፍረን ወልደን ከብደን እንኑር እኮ አይሉ። ሀብታቸውን ንብረታቸውን ትተው፣ ስልጣናቸውን ገንዘባቸውን ትተው፣ በዚህ ዓለም ላይ የቁም ተስካር አብልተው እግዚአብሔርን የተከተሉ አላያቸውም እንዴ? ኤልሳ እኮ ኤልያስን የተከተለው ባለጸጋ እኮ ነበር እኮ ኤልያስ። ኤልሳ ባለጸጋ ነው። ኤልያስን ሲከተለው በረከትን ሽቶ ነው። ሕይወቱን ለመለወጥ፣ ሕይወቱን ለማለምለም። እንደ ኤልሳ እኮ የከበረ አራሽ ገበሬ ያልነበረ ምዕመናን። በዚህ ዓለም ላይ በእርሻ የከበረ ወይም ባለጸጋ ገበሬ የምንለው 3 ጥማድ፣ 4 ጥማድ፣ 5 ጥማድ ያለው እኮ ነው የከበረ ገበሬ የምንለው። ወተገበራ ለምድር ያለው አዳምን ምድርን ረሳት ከምድርም የሚወጣውን ፍሬ ተጠቀም ያለው እግዚአብሔር እንደ ኤልሳ የከበረ እኮ ገበሬ የለም። የኤልያስ በረከት ግን አደረበት። የእግዚአብሔር ጣዕም ገባው፣ ሕይወቱ ተለወጠ፣ ሕይወቱ ጣፈጠችለት። 12 ጥማድ በሬዎችን አርዶ የቁም ተስካር አውጥቶ ይህች ዓለም ምንም አትጠቅመኝም ብለው ብዙ አባቶች የሄዱ የእግዚአብሔር ጣዕም የገባቸው ናቸው። ስለዚህ ቅዱስ ጴጥሮስ ሕይወቱ እየተወዛወዘ በነበረበት ጊዜ ኢየሱስ ክርስቶስ ፍቅሩን ሰጠው። ከሌሎቹ ይልቅ አንተ ትወደኛለህን አለ። አዎ እወድሃለሁ። ትወደኛለህ ለምትሉት ሰው መቼም አጸፋው መልሱ እንዴት አልክ የሚል ጥያቄ ነው እሱ የሚጠይቀው። ወይም ደግሞ እወድሃለሁ እንዴት ይህንን ጥያቄ ልትጠይቀኝ ቻልክ የሚል ግን ከኋላ ሌላ አጸፋ አለ። ጌታችን ኢየሱስ ክርስቶስ ይህንን ጥያቄ ሲጠይቀው ጌታ ሆይ እወድሃለሁ፣ እንደምወድ ደግሞ አንተ ታውቃለህ አለ። መጨረሻ ላይ ግን ራሱን አሳልፎ ሰጠ። እወድሃለሁ ብለው ያን ጊዜ እወድሃለሁ እያልኩ ክጄዋለሁ፣ አልወድህም እወድሃለሁ ብለውም የልቤን እሱ ያውቃልና ብሎ አዘነ። በጎችን ራሱን አሳልፎ ከሰጠ በኋላ ሙሉ ስልጣን እግዚአብሔርም ሰጠው። የሚለወጥ ሕይወት ይፈልጋል እግዚአብሔር። የማስመሰልን ሕይወትን እግዚአብሔር አይፈልገውም። የተለወጠ የጣፈጠ ሕይወት፣ የመረረ ሕይወት በዚህ ዓለም ላይ ደልቶንም ብንኖር ተቸግረንም ብንኖር ሙሉ አንሆንም ምእመናን። የተለወጠ ሕይወት እንድንኖር ሁልጊዜ የጸሎት ሰዎች እንሆን። እንደምወድህ አንተ ታውቃለህ አለና ሙሉ ሐሳቡን በእግዚአብሔር ላይ ሲተው በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቃል። እኛ በአራት መልኩ እንጠበቃለን ምዕመናን። በሕጋዊ ጥበቃ እንጠበቃለን። በመለኮታዊ ጥበቃ እንጠበቃለን። በመላካዊ ጥበቃ እንጠበቃለን። በሰብአዊ ጥበቃ እንጠበቃለን። ይህን ሁሉ የሚጠብቀን የሚያስጠብቀን እግዚአብሔር ነው። መለኮታዊ ጥበቃ ማለት እግዚአብሔር አምላክ እኛን ሰው አድርጎ ወደዚህ ዓለም ካመጣን በኋላ የእሱ ርኅራኄ፣ የእሱ ቸርነት፣ የእሱ አምላክነት በረድኤት መግቦ በቸርነት አጥግቦ በዚህ ዓለም በዕድሜ በጤና ዕድሜ ሰጥቶ ጸጉር ሰፍሮ ቆጥሮ ይጠብቀናል። ይሄ ጥበቃ መለኮታዊ ጥበቃ ይባላል። መለኮታዊ ጥበቃው ሁልጊዜ አይለየንም። መለኮታዊ ጥበቃው አንድ ቀን ከኛ ቢሸሽ የሰው ልጅ በምድር ላይ ተንቀሳቃሽ እስትንፋስ ያለው ሁሉ መኖር አይችልም። የእግዚአብሔር ጥበቃ ነው እኛን የያዘን። የሚጠብቀን ሕይወታችንን የሚያጣፍጠው እሱ ነው። ምዕመናን፣ እግዚአብሔር የተመሰገነ ይሁን። መለኮታዊ ጥበቃ ማለት በምሳሌ ላስረዳችሁ። መለኮታዊ ጥበቃ ማለት ሰው ሁነን ወደዚህ ዓለም ስንመጣ ሰው አድርጎ የፈጠረን መልኩን ስሎ እግዚአብሔር ነው። ለምሳሌ አንዲት እናት ብትጸንስ ከአባት የሚወሰደው ዘር አጥንት ይሆናል። ከእናት የሚወሰደው ደም ስጋ ይሆናል። በሽል ይጠቀልለዋል። በትብት ጠቅሎ አጥብቶ ሰው አድርጎ በ40 ቀኑ በእናታችን ማህፀን ውስጥ እያለን 40 ቀን ሲሆነን በደም መልኩ የረጋ ደም አድርጎ መልካ ሥላሴ የሥላሴ መልክ ይሳልብናል። ሰው ሆነን እንድንወለድ የሚያደርገን መለኮታዊ ጥበቃው። ለምሳሌ እናታችን እንኳን የሚተላለፍ በሽታ ቢኖር እንኳን በጽንሷ አይተላለፍም። እግዚአብሔር የተመሰገነ ይሁን። ይሄ ምን አይነት ጥበቃ ነው? መለኮታዊ ጥበቃ ይባላል። የእግዚአብሔርን ጣዕሙን ተመልከቱ፣ ቸርነቱን ተመልከቱ ምዕመናን። መለኮታዊ ጥበቃ ይባላል። ይሄ ሰው አድርጎ ወደዚህ ዓለም ያመጣናል። መልካ ሥላሴ በ40 ቀን ይስልብናል። ወደዚህ ዓለም መጥተን እንድናመሰግነው የክብር ወራሽ የስሙ ቀዳሽ እንድንሆን ያደርገናል። ይሄ ነው ሕይወት መጣፈጥ ማለት አንዱ ምዕመናን። ሁለተኛው ሕጋዊ ጥበቃ ነው። ሰው በሕግ ይጠበቃል። ሕግ የምንጠብቀው እንጂ የሚጠብቀን አይሆንም። ሕግን እግዚአብሔር ነው የሰጠ። ይሄንን ጠብቅ፣ ብትጠብቀው ትጠበቃለህ ያለ እግዚአብሔር ነው። ጾምን የሕግ ምሳሌ አድርጎ ሰጥቶናል። ዕፀ በለስ ለምሳሌ አትቅጠፋ ነው የተባለ ሕግ ናት። ሕግ ማለት ይሄን አትንካ፣ ከዚህ አትለፍ፣ እዚህን ድንበር አትጣስ ማለት ነው። ያን ድንበር ካፈረስን፣ ያንን ሕግ ከጣስን ተላልፈን እንሰጣለን፣ ወንጀለኞች እንሆናለን። ግን ሕግ የተሰራ ድንበር የተሰራ እንዳናፈርሰው እንዳንጥሰው የእግዚአብሔር ቸርነቱ የሚገለጥበት ነው ሕጋዊ ጥበቃ። ለዚህ ነው ሰዎች ሰዎችን ሕሊናቸውን ጥሰው ማንነታቸውን ደምስሰው እንዳያልፉ፣ ሰብአዊነታቸውን ሞራላቸውን እንዳይገረስሱ ወይም ከአቅም በላይ ሲሆንባቸው በሕግ አምላክ ይላሉ። በምን አምላክ ይላሉ? በሕግ አምላክ ይባላል። ሕግ አለ ማለት ነው። ሕግን የምንጠብቀው ነው የሚሆነው። እንጠብቀዋለን እኛ ሕግ እናውቃ፣ ሕግን ያስተማረን እግዚአብሔር ስለሆነ። ሶስተኛው ሰብአዊ ጥበቃ ይባላል። ሰውን ሰው ይጠብቀዋል። ሰው ከማን አንሶ ነው ሌላ ሰው የሚጠብቀው? ሰው እኩል ነው፣ ሁሉም አንድ ነው። እንዴት ሰው ሰውን ይጠብቀዋል? ከሰው ደግሞ በስልጣን ሰው ይበልጣል። ከሰው ደግሞ በአስተሳሰብ ከሰዎች ሰዎች ሊበልጡ ይችላሉ። በእውቀት ሰዎች ከሰዎች ሊበልጡ ይችላሉ። ከሰው መርጦ ለሹመት ከእንጨት ጠርቦ ለታቦት እንደሚባል ሁሉ ከሰው ሰው ይሻላልና ሰው ሰውን ይጠብቀዋል። በሃይማኖታችን በቤተ ክርስቲያናችን ሰው ሰውን ይጠብቀዋል ሲባል ለሰዎች ለኛ ጠባቂ ሕይወታችን እንዲጣፍጥ ሕይወታችን እንዲለወጥ በቃለ እግዚአብሔር እንድንለወጥ እግዚአብሔር ሰዎችን ለኛ ለሰዎች ጠባቂ አድርጎ ሾሞልን።
ማንን? ካህናት የእኛን ጠባቂ አደረገ። ለዚህ ነው ኢየሱስ ክርስቶስ በጎቼን ጠብቅ፣ ግልገሎቼን፣ ጠቦቶቼን አሰማራ፣ በሶስት መልኩ አድርገህ አስተምራቸው አስተምራቸው። በግሪኩ ቋንቋ didactic፣ periglatic የሚባሉ ቋንቋዎች አሉ። Paracletic፣ didactic። እነዚህ ሶስቱ በወጣትነት፣ በሕፃንነት፣ በአዛውንትነት በእነዚህ መልኩ ቃለ እግዚአብሔር መግባቸው፣ አስተምራቸው፣ ሕይወታቸው ይለወጥ፣ ሕይወታቸው ይጣፍጥ፣ ለሌሎቹ ብርሃን ይሁን፣ ለሌሎቹ ማቅረቢያ ይሁን፣ ማራቂያ እንዳይሆን በሶስት መልኩ ጠብቃቸው። ወጣትን መጠበቅ ራሱን የቻለ መንገድ ነው። ምዕመናን፣ ራሱን የቻለ መንገድ ነው። አረጋውያንን መጠበቅ ራሱን የቻለ ትምህርት አለው። ሕፃናትን መጠበቅ ራሱን የቻለ ትምህርት አለው። ለሕፃናት ወተት እንጂ አጥንት አይሰጥምና፣ ለአረጋውያን ለትልልቅ ሰዎች ስለ ገንዘብ፣ ስለ መጦር፣ ስለ ክብር፣ ስለ ዝና፣ ለወጣቶች ወደፊት ላለው ሕይወት ጉልበት ሩጦ እንዲቀድም፣ ሞራል እንዲያድግ፣ እንዲኖር፣ በአባት ፈንታ ልጅ እንዲተካ፣ ከጉርምስና ወደ ጎልማሳነት ወደ እርጅና እንዲቀየር፣ በጉልበት እንዳትመካ በሀብት እንዳትመካ፣ ዘሰ ይትመካ በእግዚአብሔር እያለች ቤተ ክርስቲያን ሶስቱን በሶስት መልኩ ታስተምራለች። ይሄ ነው የሕይወት መጣፈጥ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱ የተባለ ለዚህ ነው። ምዕመናን፣ የእግዚአብሔር ቸርነት ረቂቅ። ስለዚህ ካህናት እኛን ይጠብቁናል። የኛ የምዕመናን ጠባቂ ካህናት ናቸው። የሚጠብቁን በነፍስ ብቻ አይደለም ምዕመናን፣ በስጋም ይጠብቁናል። በነፍስ ኃጢአት እንዳንሰራ፣ እንዳንበድል፣ በደል እንዳንሰራ፣ ኃጢአት እንዳንሰራ፣ የበደለ ክሶ የቀማ መልሶ ንስሐ እንዲገባ፣ በድያለሁ እግዚአብሔር አምላኬ ሆይ በሰማይ ፈጣሪዬን በምድር አባቴን፣ ወላጄን፣ ወገኔን፣ ዘመዴን ብሎ እንዲናዘዝ ንስሐ እንዲገባ፣ በስጋ ደግሞ ጉልበት እያለው አቅም እያለው የሰው እጅ እንዳይጠብቅ እንዲሰራ በጉልበቱ እንዲጠቀምበት በስጋም በነፍስም ካህናት ይጠብቁናል። ጉልበት እያለን፣ ጤና እያለን፣ አቅም እያለን፣ ሙያ እያለን እንድንሰራ እንጂ እንዳንሰንፍ አያበረታቱንም። እንድንሰንፍ አያበረታቱንም። ስራ፣ ጣር፣ ጋር ይሉናል። ባገኘው አስራት አውጣ፣ በኩራት አውጣ፣ ሕይወት ይለወጣል ይሉናል። አራት ጠባቂዎችን እግዚአብሔር ሰጥቶናል። አራተኛው ጠባቂ ደግሞ መልአክ ነው። መልአክ በሚያምኑት ሰዎች ዙሪያ፣ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል፣ ይከትማል። መክተም መስፈር ብቻ አይደለም፣ ይጠብቃቸዋል። ከእሳቱ፣ ከቁጣው፣ ከመከራው፣ ከስደቱ፣ ከጦርነቱ ይጠብቃቸዋል። እግዚአብሔር ይጠብቃል። የእግዚአብሔር ቸርነት ቅመሱ የሚለው ለዚህ በአራት መልኩ እንጠበቃለን። እግዚአብሔር ይጠብቃል። ታዲያ እርስ በርሳችን ደግሞ እንድንጠባበቅ ያዛል። ወጣቶች አንተ እየተማርክ አንተ የተማርከውን ሌላው እንዲማር መፈለግ አለብህ። አንተ እየበላህ ሌላው አንተ የበላውን እንዲበላ መመኘት አለብህ። አንተ በልተህ ጠጥተህ እየሞቀህ እየተደሰትክ ወንድምህም ልክ እንዳንተ አንተ ያገኘውን ማግኘት እንዳለበት ልትመኝለት ይገባል። መጽሐፍ ቅዱሳችን ነው ይህንን የሚናገረው። በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ተመልከቱት ምዕመናን። ሐዋርያው ፊልጶስን እናገኛለን። አንድ ፈላስፋ የሆነ ጓደኛ አለው። አንዳንድ ጓደኝነት እንደዚህ ነው። መስታወትና የመስታወት ጀርባ የሚሆን ጓደኝነት አለ። የአንዳንዱ ጓደኛ ሕይወት ልክ እንደ መስታወት ለሌሎቹ ብርሃን ይሆናል። የአንዳንዱ ጓደኛ ሕይወት ደግሞ መስታወቱን ሳይሆን የመስታወቱን ጀርባ ይሆናል። መስታወት የነበረ ያን ጊዜ ሐዋርያው ፊልጶስ ነበረ። ወደ ኢየሱስ ክርስቶስ ቀድሞ በመቅረብ ሕይወቱን ለውጧል፣ ሕይወቱን አጣፍጧል። ከክርስቶስ ጋር አብሮ እየተከተለ የሚገባውን ትምህርት አግኝቷል። ሕይወቱ ተለውጣለታለች፣ ለምልማለታለች፣ ጣፍጣለታለች፣ ደስተኛ ሆኗል። ግን እኔ ተምሬ ልቅር አላለም። እኔ አውቄ ልቅር አላለም። አቤት ያ ፈላስፋ ጓደኛዬ ናትናኤል እኔ የተማርኩት ትምህርት ተምሮ ቢሆን፣ አቤት ናትናኤል እኔ ያወቅኩትን እውቀት አውቆ ቢሆን፣ እኔ እንደተደሰትኩ ተደስቶ ቢሆን፣ እኔ እንደተገነዘብኩ ከፍልስፍናው ቀርቶ ይህንን ትምህርት ተምሮ ቢሆን እንዴት ደስ ይላል እያለ ስለ ጓደኛ ያስባል። የሕይወት መለወጥ ለእኛ ብቻ ምንም ጣዕም የለውም ምእመናን። ቤተሰቦቻችን፣ ጓደኞቻችን፣ ወገኖቻችን ሲለወጡ፣ አያውቁም የተባሉ ሰዎች ሁሉ ሲለወጡ፣ ይሄ ነው ለእኛ ፍጹም ደስታ የሚሰጠን። ወጣቶች ሕይወታችን እንደው ለውጥ ወይም ደግሞ በሕይወታችን እኔ ተለውጫለሁ የምንለው ሀብት ቁሳዊ የሚጠፋ የሚያልፍ ነገር ስላገኘን ብቻ እንዳይሆን፣ ይሄ ያልፋል ምዕመናን፣ ይጠፋል፣ የሚጠፋ ነው። የተለወጠ በቃል እግዚአብሔር የተለወጠ የበሰለ ሕይወት እግዚአብሔር ይፈልጋል። ፈላስፋ ነው ናትናኤል። ብዙ የፍልስፍና የሙት ፍልስፍና መጽሐፍቶችን ያነባል። በፍልስፍና ዓለም የሚኖሩ ሰዎች ለሚያስተምሯቸው ትምህርት ሁሉ እንከን ይፈልጋሉ፣ ምሳሌ ይፈልጋሉ። ላለመረዳት ብዙ እንቆቅልሽ ያመጣሉ። ግን እኔ የተማርኩትን ትምህርት እኔ ያወቅኩትን እውቀት እንደምንም ብዬ ጓደኛዬ ናትናኤል እንዲማር እፈልጋለሁ አለ። ምንም እንኳን ፈላስፋ ቢሆንም እኔ እነግረዋለሁ፣ ከመጣ ይምጣ። ተከራክሬ ማሸነፍ ቢያቅተኝ እንኳን እኔ ያየሁትን ና እይለዋለሁ፣ እግዚአብሔርም በእኔ ላይ አድሮ ይስበዋል። ክብርና ምስጋና ለእግዚአብሔር። ወንድሜ ያንተን መለወጥ ብቻ አትመልከት። እህቴ ያንቺን መለወጥ ያንቺን success መሆን ብቻ አትመልከች። ያንቺ ደሞዝ ስላማራልሽ፣ ያንቺ ሕይወት ስለተለወጠልሽ በዚህ ብቻ ደስ አይበልሽ። ጓደኛሽ እኮ እኩል ተነስታችሁ ታች ወድቃለች፣ አያሳስብሽም ወይ? ወንድሜ አያሳስብህም ወይ? ያንተ ስራ ማግኘት ብቻ ነው ወይ ሕይወት የተለወጠ የሚያስብልህ? ጓደኛህ እኮ እየተንከራተተ የእግሩ ጫማ አልቆበት አፉን የከፈተ አሳ መስሎ ጫማ እንኳን የሚቀይርበት አጥቶ ወድቋል። ግን እኩል ነበራችሁ። የጓደኛ ሕይወት ሊያሳስብህ ይገባል። እኔ ከጠገብኩ ሰርዶ አይብቀል ያለች የአህያ ጸሎት እንዳይኖረን ምዕመናን እንደምን ዋላችሁ? የጓደኞቻችን መጥፋት ሊያሳስበን ይገባል። እግዚአብሔርም ደሙን ከእጃችን ይፈልጋል። የጓደኛችን መጥፋት አይፈልግም። ስለዚህ ቀስ አለና ሐዋርያው ፊልጶስ ወደ ጓደኛው ወደሚወደው ወደዛ ፈላስፋ ባለታሪክ ነው ናትናኤል ሄደና እንደዚህ አለ። ኢየሱስ ክርስቶስ የተባለ መሲህ ሙሴ ስለሱ የጻፈለት ነቢያት ትንቢት የተናገሩለት መጥቶ እያስተማረ ተአምር እየሰራ ሁሉ እየተከተለ ነው አለው። ከየት ነው የመጣ ብሎ ጠየቀ። ከናዝሬት። ናዝሬት ደግሞ በዛ ዘመን የምትጠላ ናት፣ የምትወደድ አይደለችም። የቀጥቃጭ የብረት አቅላጭ ሰፈር ነች። የወንበዴ የሌባ የቀመኛ የማጅራት መቺ ሰፈር ነች። የምትናቅና የተናቀች ናት። በእውኑ ከናዝሬት ደግ ሰው ይወጣልን አለ። ተከራከረው፣ ማሸነፍ አልቻለም። ደግሞ ከናዝሬት ትለኛለህ እንዴ? ምንም ናዝሬት ጥሩ ስም እኮ የላትም። ከናዝሬት እንዴት እንዲህ አይነት ነገር ይወጣል እያለ ይተቸዋል። እብን ዘመነንዋ ነደቅቶ ይእቲ ኮነት ውስተ ርእሰ ማዕዘን ወነካሪ ይእቲ ለአዕይንቲነ የተናቀ ድንጋይ የማዕዘን ራስ ይሆናል የተባለው ከናዝሬት የወጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ለጓደኛ ሲባል እኮ ምዕመናን፣ ለጓደኛ ሲባል ለሰው ሲሉ ማር ይልሱ አይደል የሚባለው? ተከራክሮ ማሸነፍ ቢያቅተው ምን አለ? ለማንኛውም ናመተህ ያለው ለጓደኛው ሲል ቀስ እያለ እየመረረው ሳይጣፍጠው ሳይደሰት ግን ጓደኛዬን ከማስከፋ እስኪ ልሂድና ከናዝሬት የመጣውን ሰው ልይ እያለ ሄደ። ቀስ አድርጋችሁ ይዛችሁን ጓደኛችሁን ቀስ እያለ ውሃ እንኳን ጠብ ጠብ ሲል ነው ድንጋይ የሚሰብረው። ምዕመናን እግዚአብሔር የሚለውጥበት ስፍራ እኮ ነው ይሄ። ቅድስና ስፍራ እኮ ነው። ስግዱ ለእግዚአብሔር በአጸደ መቅደሱ የተባልነው እኮ በዚህ ነው። ምዕመናን በእግዚአብሔር ቤት ስንመላለስ የሚለውጠን እግዚአብሔር ነው። አምነን እንምጣ።
ለዚህ ለጓደኛው ብሎ ቀስ ብሎ ሲመጣ ኢየሱስ ክርስቶስ ከሩቅ አየ። በልቡ ቂም የሌለበት ተንኮል የሌለበት ደጉ እስራኤል መጣ አለና ኢየሱስ ክርስቶስ መሰከረለት። ከወዴት ታውቀኛለህ? ገና ሳትወለድ ከተወለድክም በኋላ እነሆ እናትህ በኮባ ቅጠል ጠቅልላ በበለስ ስር ስታስቀምጥህ አውቃለሁ። የጓደኛህን ሚስት ስትቀማ አውቃለሁ። ስትሰርቅ፣ ስትገርፍ፣ ስትገድል አውቃለሁ። ሁሉንም ኃጢአቱን በደሉን ዘርዝሮ ነገረው። ትመጣለህ ተብለህ የምትጠበቀው አንተ ነህን? አለ። ከአንተ ጋር ቆሞ የሚነጋገረው እርሱ ነው አለው። ክብርና ምስጋና ለእግዚአብሔር ይሁን። እኛ ምዕመናን የተለወጠ ሕይወት እንዲኖረን የተለወጠ እግዚአብሔር ማእምረ ኅቡዓት ነው፣ የተደበቀውን ያውቃል። ናትናኤል እኮ ማንም አያውቅብኝም ብሎ ዝም ብሎ ተዘልሎ የተቀመጠ ነው። ለካ ከኢየሱስ ክርስቶስ ጋር ሰፊ ታሪክ አለ። ሄሮድስ ሕፃናትን በሚፈጃቸው ጊዜ የናትናኤል እናት በኮባ ቅጠል ጠቅልላ በበለስ ስር ያስቀመጠችው ብዙ ሕፃናት በሰይፍ ሲያልፉ አንገታቸው ሲቀላ ደም እንደ ጎርፍ ሲፈስ እስራኤላውያን ስለ ልጆቻቸው መቋቋም ሲያቅታቸው ዋይ ዋይ እያሉ ሲያለቅሱ ያ ባለ ታሪክ ለካ ከኢየሱስ ክርስቶስ ጋር እመቤታችን ድንግል ማርያም ልጇን አዝላ ስትሰደድ የናትናኤል እናት ለካ በኮባ ቅጠል አድርጋ በበለስ ስር ደብቃው ነበር ናትናኤልን። እናት እኮ የደረቷን ጡት ብቻ እያጠባች አይደለም ልጇን የምታሳድገው። እውነት ሐሰት ምዕመናን? ታሪኳን ትነግራለች። የመጣችበትን የወጣችበትን ያሳለፈችውን ውጣ ውረድ። እናት ያበጀው ለልጅ በጀው፣ አባት ያበጀው ለልጅ በጀው የሚባል ለዚህ ነው። ለልጆቻችሁ ምሳቃ ሲይዛችሁ፣ ውሃ ሲይዛችሁ፣ ቦርሳ አሸክማችሁ፣ እስክሪብቶና ደብተር አስይዛችሁ ብቻ አይደለም እኮ ወደ ትምህርት ቤት የምትሰዷቸው ምዕመናን። ስለ ሃይማኖታችሁም እኮ ትጠይቋቸዋላችሁ እኮ። እናቶች በዚህ አትታሙ። እናት ያንን ታሪኳን ትነግረው ነበረ። እስራኤላውያን ሕፃናት ሲያልቁ ድንግል ማርያም ልጇን ይዛ ስትሰደድ፣ ኤልሳቤጥም ወደ በረሃ ስትሄድ፣ ቅዱስ ዮሐንስ በበረሃ ሲያድግ፣ ኤልሳቤጥ በደወለ ዓይነ ከርም ዋሻ ስታርፍ፣ እኔ ደግሞ አንተን ማስቀምጥበት ቦታ ባጣ በኮባ ቅጠል ጠቅልዬ በበለስ ስር አስቀመጥኩ እያለች ትነግረው ነበር። ትዝ አለው። ትመጣለህ ተብለህ የሚጠበቀው አንተ ነህን አለው። አንተ ጋር ቆሞ የሚያወራው እርሱ ነው። ብዙ የደበቅናቸው ሕይወቶች አሉ። ሰው አያውቅብንም ብለን የያዝናቸው ሕይወቶች አሉ። ለሰው ብንነግር ለሰው ይነግርብናል ብለን እየፈራን እየተሸማቀቅን የደበቅናቸው ብዙ ሕይወቶች አሉ። ከእግዚአብሔር ግን የተሰወሩ አይደሉም። እውነት ሐሰት ምዕመናን? የተሰወሩ አይደሉም። ለሰው ብንነግር ለሰው ይነግርብናል። እኛ ብቻ ይዘነው የተቀመጥነው እኛ የምናውቀው ምስጢር ወዳጅ ላልነው ሰው እንኳን የማንነግረው፣ እናት አባት ላልናቸው እንኳን ለሚንከባከቡን ወልደው ላሳደጉን ያልነገርናቸው ብዙ ምስጢር አለ። ይህን ሁሉ ጉድ በውስጣችን ከደበቀን እግዚአብሔር እንዴት አድርጎ ሕይወታችን ያጣፍጠዋል? እንዴት ይጣፍጣል? ምዕመናን፣ እኔ ካወቅኩ፣ እኔ ከበላው፣ እኔ ከተማርኩ፣ እኔ ከጠጣው፣ እኔ ካገኘው፣ እኔ ከረካው፣ እኔ ቤት ከሰራው ሌላው ለምን አትበል። ስለዛ ስለ ወንድም ስቃይ፣ ስለ ወንድም ድህነት፣ ስለ እህትሽ ስቃይ፣ ስለ እህትሽ ማጣትና መሰቃየት እግዚአብሔር ይጠይቅሻል። ይጠይቅ። መማር ማለት እኮ ሌላውን መለወጥ እንጂ ራሱን ለውጦ ቁጭ ማለት አይደለም። ይህማ በእንግሊዘኛው ሰልፊሽ ይባላል። ሌላው እንዲለወጥ እንዲማር ማድረግ ነው። እንደዛ ከሆነማ እኛ ቃየል ነና ወንድሞቼ፣ እንደዛ ከሆነማ እኛ የእግዚአብሔር ልጆች አይደለንማ። ወንድም ሲጠፋ እኮ እግዚአብሔር ይፈልግ። የጣልከው ወንድምህን፣ ያ የተራበው ወንድምህ ትንሽ እላቂ ጨርቅና ድቃቂ ሳንቲም አጥቶ አንተን ለመጠየቅ የተሳቀቀውን ወንድምህን እንዴት አልጎበኘኸውም ይላል እኮ እግዚአብሔር። በዘፍጥረት ምዕራፍ 4 ቁጥር 4 አላያችሁም እንዴ ምዕመናን? ምዕራፍ 4 ቁጥር 8 ላይ ዘፍጥረት አላያችሁ? አቤልን ቃየል ገሎት ሲሄድ ደሙን የፈለገ ከወንድሙ ከገዳዩ ከቃየል ነው። ቃየል ወንድምህ አቤል ወዴት አለ ነው ያለው። የክፉ መልስ ደግሞ ግራ ነው። እኔ ወንድሜ የአቤል ጠባቂ ነኝን ነው ያለው። አያችሁ፣ ወንድሞቻችን ሲጠፉ እናንተን ይጠይቃል እግዚአብሔር። እግዚአብሔር ይናገራቸዋል። በቀጥታ እግዚአብሔር እንዲናገረን አንፈልግ። በቀጥታ መላእክት እንዲነግሩን አንፈልግ። በኃጢአተኛ ላይ አድሮ እግዚአብሔር ይናገር እንጂ እግዚአብሔር ለምን ጠማማው ልባችን እንዲስተካከል ይናገር እንጂ እግዚአብሔር ጎባጣችን እንዲቀና ነውራችን እንዲወገድ ይናገር እግዚአብሔር። በካህናቱ አድሮ ይናገራል እግዚአብሔር። በቅዳሴው አድሮ ይናገራል። በሰዓታቱ፣ በማህሌቱ፣ በመምህራኑ አድሮ ይናገራል እግዚአብሔር። እግዚአብሔርማ ይናገር እንጂ እኛ እንስማ፣ እግዚአብሔር ይናገር። እግዚአብሔር ሲናገረን የሚስተካከሉ ብዙ ነገሮች ስላሉ ቃለ እግዚአብሔር ዕለት ዕለት የሚነገረን እኮ ልቡናችን አለት ስለሆነ ደንዳና ስለሆነ እነሆ ወደ እግዚአብሔር እንዲመለስ ነው። ሁልጊዜ እግዚአብሔር ይናገር ይናገር ተናገር ብለውታል አባቶቻችን። አላያችሁትም? ሳሙኤል አንተ ተናገር እኔ እሰማለሁ ሲል ኤሊ ማን ጠራህ ዝም ብለህ ተኛ እያለ በኩርኩም ሲመታው ሲቆነጥጠው፣ ያ ጥሪ ለካ ለልበ ንጹሐን ነው የሚሰማው። ያ ጥሪ ለካ ልቡናቸው ቅን ለሆኑ ሰዎች ነው የሚሰማው። ይሄ ጥሪ ለካ በሃይማኖታቸው ጽናት ላላቸው ሰዎች ነው የሚሰማው። የእግዚአብሔር ጥሪ በሃይማኖት ጠንካራ ለሆኑ ሰዎች ነው የሚሰማው። ሳሙኤል እያለ እግዚአብሔር ይጠራዋል። አቤት አለው ብሎ ሲነሳ ማን ጠራህ ዝም ብለህ ተኛ እያለ ይኮረኩመዋል ኤሊ። ይሄ ጥሪ ለቅኑ ሰው ለመልካሙ ሰው ይሰማዋል። ይሄ ጥሪ ሃይማኖቱን ለሚወድ ለሃይማኖቱ ቅድሚያ ለሚሰጥ ሰው ይሰማዋል።
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።